ዋና ዋና ዜና። የብልጽግና ሰራዊት በምዕራብ ጎንደር መተማ ወረዳ በሚገኘው የቅማንት ነጻነት ሰራዊት ላይ በተደጋጋሚ የማጥቃት ሙከራ እያደረገ መሆኑ ተሰማ። በተያዘው የምርት ዘመን በርካታ የቅማንት ሕዝብ ለረሃብ ሊጋለጥ እንደሚችል የዘርፉ ባለሙያዎች ገለጹ። የኤርትራ መንግስት በተለያዩ ግንባሮች ሙሉ ማጥቃት መጀመሩ ተነገረም። በአማራ ክልል እየተደረገ ያለው የጦርነት ተቃውሞ በተለያዩ አካባቢዎች ተጠናክሮ መቀጠሉን የውስጥ ምንጮች ገለጹ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የብልጽግና ሰራዊት በምዕራብ ጎንደር መተማ ወረዳ በሚገኘው የቅማንት ነጻነት ሰራዊት ላይ በተደጋጋሚ የማጥቃት ሙከራ እያደረገ መሆኑ ተሰማ። ከሳምንት በፊት የብልጽግና ሰራዊት ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት በሶስት አቅጣጫዎች በቅማንት ነጻነት ሰራዊት ላይ ድንገተኛ ማጥቃት ቢከፈትበትም የቅማንት ነጻነት ሰራዊት በወሰደው የጸረ ማጥቃት እርምጃ አያሌ የስርዓቱን ወታደሮች መደምሰሱ ይታወሳል። ትላንት መስከረም 10 ቀን 2015 ዓ.ም በተመሳሳይ መንገድ ማጥቃት የከፈተው አንድ ብርጌድ የብልጽግና ጦር ከቅማንት ነጻነት ሰራዊት ባጋጠመው የመልሶ ማጥቃት ክፉኛ ተመትቶ ከቦታው መሸሸቱን የቅማንት ነጻነት ሰራዊት ምንጮች ገልጸዋል። በዚህ ግንባር እስካሁን በተካሄዱ ተደጋጋሚ ውጊያዎች በመቶዎች የሚቆጠሩ ወታደሮች ሲገደሉ በርካታ የጦር መሳሪያዎች መማረካቸውም ታውቋል። በውጊያው ከባድ ኪሳራ የገጠመው የብልጽግና መንግስት የቅማንት ጽንፈኛ ከወያኔ ጋር ሆኖ ሊጨፈጭፍህ እየመጣ ነው በሚል የአካባቢውን ገበሬ በመቀስቀስ ለማሰለፍ እየጣረ መሆኑን የገለጹልን የቅማንት ነጻነት ሰራዊት ተወካዮች ቅነሰ ዓላማውና አካሄዱ ግልጽ ነው፣ ጠላቶቻችን የብልጽግና መንግስትና ታጣቂዎቹ እንጂ ህዝብ አይደለም ብለዋል። በተያዘው የምርት ዘመን በርካታ የቅማንት ህዝብ ለረሃብ ሊጋለጥ እንደሚችል የዘርፉ ባለሙያዎች ገለጹ። ለዚህም ዋናው ምክንያት ከ2013 ዓ.ም ሚያዝያ ወር ወዲህ የአማራ ክልል መንግስት በህዝቡ ላይ በከፈተው አውዳሚ ጦርነት ገበሬው ተረጋግቶ ስላላረሰና ከፍተኛ የኢኮኖሚ ድቀት ስለገጠመው ነው ብለዋል። አሁንም እየተደረገ ባለው አፈና ህዝቡ ጊዜው ካለፈ በኋላም ቢሆን የዘራውን አዝመራ ተረጋግቶ እንዳይንከባከብ እያደረገው ይገኛል የሚሉት እነዚህ የግብርና ባለሙያዎች ማህበረሰቡ በጦርነቱ ምክንያት ከደረሰበት የኢኮኖሚ ቀውስ በተጨማሪ ጥምር ጦር ተብሎ ለሚጠራው የኤርትራ ሰራዊት የብልጽግና መከላከያ፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ ድጋፍ አድርጉ በሚል ከፍተኛ የሆነ የጥሬ ገንዘብና የቁሳቁስ ዝርፊያ እየተፈጸመበት ይገኛል ሲሉ ገልጸዋል። የቅማንት ህዝብ በጦርነት ተጨፍጭፎ እንደማያልቅ የተረዱት የአማራ መንግስትና ልሂቃን አሁን ደግሞ ሀገር ተደፈረች በሚል ተልካሻ ምክንያት ማልማት የሚችለውን ወጣት ወደ ጦርነት በመማገድ ቅማንት በሁሉም ዘርፍ ተዳክሞ የእነሱ አጀንዳ ተሸካሚ እንዲሆን ለማድረግ አቅደው እየሰሩ ይገኛሉ ሲሉ ሙያተኞች ለጃኖ ቅማንት ሚዲያ ተናግረዋል። የቅማንትን ህዝብ በኢኮኖሚ፣ በፖለቲካ፣ በትምህርት፣ በጤና፣ በልማትና በመሳሰሉ ጉዳዮች እያደቀቀው ካለው ጦርነት ባሻገር የተፈጥሮ አደጋ ሌላው ስጋት መሆኑን የገለጹት የግብርና ባለሙያዎች ባለፈው መስከረም 7 ቀን 2015 ዓ.ም በጭልጋ ወረዳ ተንበራ ቀበሌ በጣለው በረዶና ንፋስ የቀላቀለው ዝናብ የበርካታ አርሶ አደሮችን ሰብል እንዳወደመ ገልጸዋል። በፋኖ፣ በአማራ ልዩ ኃይልና ሚሊሻ ላለፉት ተከታታይ 2 ዓመታት ያለምንም መቋረጥ ከፍተኛ ጭፍጨፋ ከተፈጸመባቸውና አስከፊው የጦርነቱ ዳፋ ከደረሰባቸው የጭልጋ ወረዳ አካባቢዎች አንዱ ተንበራ ቀበሌ መሆኑ አይዘነጋም። በጦርነቱ ምክንያት የሚፈናቀለው ህዝብ ይደበቅባቸዋል ተብለው የታሰቡ በተንበራ ቀበሌ ውስጥ የሚገኙት ሳራምባና እንጨታምባ ጥብቅ ደኖች በወረዳው አመራሮች ትዕዛዝ በአቃጣይ ጥይትና በእሳት እንዲወድሙ መደረጋቸውንም ጃኖ ቅማንት ሚዲያ የአካባቢውን ምንጮች ጠቅሶ ሲዘግብ መቆየቱ ይታወሳል። በመጨረሻም የግብርና ባለሙያዎቹ ህዝቡ ተባብሮ ይህን ክፉ ጊዜ ማሳለፍ እንዳለበትና ልጆቹን ከዚህ አውዳሚ ጦርነት እንዲጠብቅ ሲሉ አሳስበዋል። የኤርትራ መንግስት በተለያዩ ግንባሮች ሙሉ ማጥቃት መጀመሩ ተገለጸም። የትግራይ መንግስት ማዕከላዊ ኮማንድ ትላንት ባወጣው መግለጫ የኤርትራ መንግስት መደበኛ ሰራዊቱን ከሚሊሻና ከተጠባባቂ ኃይሉ እንዲሁም ከብልጽግና ምስራቅ እዝ ሰራዊት ጋር በማቀናጀት ከተከዜ እስከ ኢሮብ ባለው ሰፊ ቦታ በተለያዩ ግንባሮች ሙሉ ማጥቃት መክፈቱ ታውቋል። ዋና የማጥቃት ትኩረቱ አዲያቦ የተባለው የሰሜን ምዕራብ ትግራይ አቅጣጫ መሆኑ የሚታወቀው የኤርትራ መንግስት ዘመቻ ሌሎችን ግንባሮች ኃይል ለመበተን እንዲሁም ከተሳካለት ወደፊት ለመገስገስ አቅዶ እየተዋጋ መሆኑ ታውቋል። በኢትዮጵያ በኩል ትግራይን ለማጥቃት የሞከረው የብልጽግና ሰራዊት በቆቦ፣ በሰቆጣ፣ በጸለምትና በደደቢት ግንባሮች በደረሰበት ከፍተኛ ሽንፈት ተስፋ በመቁረጡ ምስራቅ እዝ የተባለውን ሰራዊቱን ወደ ኤርትራ በመላክ ከሻዕቢያ ጦር ጋር አሰልፎ ትግራይን ከኤርትራ በኩል ለማጥቃት እየጣረ መሆኑ ተረጋግጧል።
አፈና፣ ከበባና ጭቆና የወለደው የትግራይ ሰራዊት ከመላው የትግራይ ህዝብ ጋር በመሆን የጠላትን ጥቃቶች እንዳመጣጣቸው እየመለሰ መሆኑን የትግራይ መንግስት ማዕከላዊ ኮማንድ ገልጿል። የትግራይን ህዝብና መንግስት ማጥፋት የሞት ሽረት ጉዳዩ አድርጎ የወሰደው የብልጽግና መንግስት በአሳፋሪ ሁኔታ ከባዕድ የኤርትራ ሰራዊት ጋር ተሰልፎ የራሱን ህዝብና ሀገር እየወጋ ይገኛል የሚሉ ወገኖች መላው የዓለም ማህበረሰብ ይህን አስነዋሪ ተግባር ሊያወግዘው ይገባል ብለዋል። የኤርትራው ኢሳያስ አፈወርቂ ህወሓት ካልጠፋ የምስራቅ አፍሪካ ታላቅነቴ ሊረጋገጥልኝ አይችልም፣ የኤርትራ በልማትና እድገት ወደ ኋላ መቅረቷና ደካማ የዲሞክራሲ ስርዓት ጎልቶ የሚታየው በህወሓት መኖር ስለሆነ በየትኛው መንገድ ህወሓትና የህወሓት ባህር የሆነው የትግራይ ህዝብ መጥፋት አለበት በሚል ከአብይ አህመድ ጋር ተቀናጅቶ የመጨረሻ ሙከራውን እያደረገ መሆኑ ታውቋል። የአብይ አህመድን የስልጣንና የኢሳያስ አፈወርቂን አምባገነንነት ለማጽናት በሚል እየተደረገ ያለው ጦርነት የንጹሐንን ህይወት ከመቅጠፍ ባሻገር ሌላ የሚያመጣው ረብ እንደሌለው የፖለቲካ ተንታኞች እየገለጹ ይገኛሉ። በየትኛውም የዓለም ታሪክ ፍትሐዊ ውጊያ የሚያደርጉ እንደሚያሸንፉ ይታወቃል የሚሉት የትግራይ ሰራዊት አባላት የሚከፈለውን ሁሉ መስዋዕትነት ከፍለን ህዝባችንና ትግራይን ከአምባገነኖች ጭፍጨፋ እናድናታለን ብለዋል። በሌላ በኩል የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ጦር የኢትዮጵያን ድንበር ጥሶ ወደ ትግራይ ክልል መግባቱንና ውጊያ መክፈቱን አረጋግጫለሁ ሲሉ ድርጊቱ ትክክል እንዳልሆነ ገልጸዋል። በአማራ ክልል እየተደረገ ያለው የጦርነት ተቃውሞ በተለያዩ አካባቢዎች ተጠናክሮ መቀጠሉን የውስጥ ምንጮች ገለጹ። ይህን የክልሉን መንግስት የጦርነት ቅስቀሳ ተከትሎ ከህዝቡ እየመጣ ያለው ተቃውሞ ማህበራዊ ሚዲያ ላይ እንዳይወጣ ከፍተኛ ስራ እየተሰራ መሆኑም ታውቋል። ትላንት መስከረም 10 ቀን 2015 ዓመተ ምህረት በማዕከላዊ አርማጭሆ በወገራና ሌሎችም ወረዳዎች በአፋኙ የመንግስት ኃይል ላይ የተፈጸመው እርምጃ ወደ ምስራቅ በለሳ ወረዳ ተሸጋግሮ ህዝቡ በኃይል ታፍነው ወደ ትግራዩ ጦርነት ሊወሰዱበት የነበሩ ልጆቹን ቀምቶ ማስቀረቱን ከቦታው የደረሰን መረጃ ያመላክታል። ወጣቶችን ለመውሰድ ከጎንደር ከተማ ወደ ቦታው የወሰደውን አራት አይሱዙ ህዝቡ ከከተማው መግቢያ በር ላይ ጠብቆ ጎማውን በጥይት እንዳፈነዳው ተሰምቷል። ህዝቡ ልጆቹን ሊወስድ በመጣው መኪና ላይ እርምጃ መውሰዱን ተከትሎም በወረዳው ጸረ ሽምቅ ፖሊስና ህዝብ መካከል መጠነኛ የተኩስ ልውውጥ ተደርጎ በመጨረሻም የመንግስት ታጣቂዎች ሸሽተው ወደ ምስራቅ በለሳ አርባያ ከተማ እንደሄዱ ከስፍራው የወጡ መረጃዎች ይጠቁማሉ። ከህዝቡ ጋር የተኩስ ልውውጥ አድርጎ ምስራቅ በለሳ ጓላ ላይ ያፈናቸውን ወጣቶች በኃይል የተቀማው ይህ የብልጽግና ታጣቂ አርባያ ከተማ ላይ ተመሳሳይ ድርጊት ፈጽሟል ሲሉ በርካታ የአማራ ማህበራዊ አንቂዎች እየገለጹ ይገኛሉ። መስከረም 9 ቀን 2015 ዓ.ም ከአርባያ ከተማ በሁለት መኪና ተጭነው ወደ ማሰልጠኛ ሊወሰዱ ከነበሩ ወጣቶች መካከል በህዝቡ ርብርብ ደጎማ ከተማ ላይ አንዱ መኪና ሲቀር አንደኛው ይዞ ማምለጡም ታውቋል። ደጎማ ከተማ ላይ ከህዝቡ አምልጦ ከሄደው መኪና ውስጥ ሁለት የ12 ዓመት ታዳጊዎች እንደሚገኙበት ከአካባቢው እየወጡ ያሉ ምንጮች ይጠቁማሉ። ከዚህ በፊት በትግራይም ሆነ በቅማንት ህዝብ ላይ በተደረገው ጦርነት የበለሳና አካባቢው ህዝብ ተሳትፎ ኪሳራ እንጂ ትርፍ አላገኘም። ከዚህ በፊት ያጣናቸውን ወገኖቻችን መጨረሻ ሳናውቅ አሁንም በድጋሚ ለመንግስት ስልጣን አንሞትም። መንግስት አስገድዶ ወደ ጦር ግንባር መውሰዱን ካላቆመ ደማችን ልጆቻችን ለመንግስት አሳልፎ በሰጠው የቀጠናው አመራር ላይ ይሆናል የሚሉ ሀሳቦችም እየተሰነዘሩ መሆኑን የደረሱ መረጃዎች ያመላክታሉ። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህ ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።